የጠላቶችን ልብ በፍርሃት ያንቀጠቀጠው በመጠናቀቅ ላይ ያለው አዲሱ የኢትዮጵያ የባህር ኃይል ዋና መስሪያ ቤት። የኢትዮጵያ ባህር ኃይል ከዓለም ተደናቂ ኃይሎች መካከል አንዱ የነበረ፣ ሰባቱንም ውቅያኖሶች ያቋረጠ ትልቅ የባህር ኃይል ከዚህ ቀደም ገንብቶም የነበረ ሲሆን፣ የዘመናዊ የባህር ኃይል ግንባታው በቀዳማዊ አፄ ኃይለሥላሴ የተጀመረና የመከላከያ አደረጃጀቱ በምድር ኃይል፣ በአየር ኃይልና በባህር ኃይል ሉዓላዊነቷ ተጠብቆና ተከብሮ ሀገራችን ታላቅና የቆየች ሀገር ሆናለች። ለአንድ ታላቅ ሕዝብ፣ ለአንዲት የ3000 ዘመን ስልጣኔ ባለቤት ለሆነች ሀገር ታሪክ የኩራት ምንጭ፣ የማንነት መሰረትና አንዳንዴም የማይሽር ጠባሳ ነው። ከዓመታት ዝምታ በኋላ በታሪክ ገጾች ውስጥ ተቀብሮ የነበረ አንድ ታላቅ ምዕራፍ ዳግም ሊጻፍ እነሆ ጎህ ቀዷል። ይህ ታሪክ ስለ ብረታ ብረትና ኮንክሪት አይደለም። ይህ ታሪክ ስለ ህንፃ ግድግዳዎችም አይደለም። ይህ የኢትዮጵያ የባህር ኃይል ዳግም ትንሳኤ ታሪክ ነው። የጠፋውን ክብራችንን የማስመለስ፣ የብሔራዊ ኩራታችንን የማደስና የህልማችንን ዳግም የመገንባት ትልቅ ጉዞ ነው። አዲሱ የኢትዮጵያ ባህር ኃይል ዋና መስሪያ ቤት የኢትዮጵያ የባህር ኃይል ዳግም የማቋቋም ታሪካዊ እርምጃ አካል የሆነው የአዲሱ ዋና መስሪያ ቤት ግንባታ ፕሮጀክት አሁንም ድረስ የበርካቶችን ቀልብ ስቧል። እነሆ አሁን ላይም ይህ አስደማሚ የባህር ኃይል ዋና መስሪያ ቤት ግንባታው እየተፋጠነ በመሆኑ አጠቃላይ የግንባታውን ሁኔታና የወደፊት እቅዶችን ጨምሮ የባህር በር የሌላት ኢትዮጵያ የባህር ኃይሏ ዋና መስሪያ ቤት ለምን አዲስ አበባ እንዳደረገች ከታሪክ ምህዳር እስከ ጂኦፖለቲካዊ ስሌቶች ድረስ ዘልቀን አስገራሚ መረጃዎችን በትንታኔያችን የምንመለከት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሀገሪቱ አሁን ባላት የኢኮኖሚ አቅም እንዴት ባህር ኃይል ልታዋቅር ትችላለች ሲሉ በርካቶች ሲጠይቁ ነበር። እናም አሁን ግን ቀን ወጥቶልን በፈረንሳይ ድጋፍና እገዛ አማካኝነት ትልቁና ግዙፍ የኢትዮጵያ የባህር ኃይል ዋና መስሪያ ቤት እየተገነባ ነው። ይህ በመጠናቀቅ ላይ የሚገኘው የሀገራችን ኢትዮጵያ የባህር ኃይል ዋና መስሪያ ቤት ወደብ ለሌላት ሀገራችን ኢትዮጵያ ድፍረት የተሞላበት ትልቅ እርምጃ ነው። ይህ የኢትዮጵያ ባህር ኃይል ዋና መስሪያ ቤት ግንባታው ከቅርብ ዓመታት ወዲህ ከፍተኛ ትኩረት ስቧል። በተለይ ደግሞ አሁን ላይ ግንባታው ወደ ማገባደጃው በመሆኑ ትልቅ መነጋገሪያም በመሆን ላይ ነው። ባህር በር የሌላት ሀገር የባህር ኃይል ማደራጀቷ በራሱ አስገራሚ ሲሆን፣ ዋና መስሪያ ቤቱ የሚገኝበት ቦታና እየተከናወኑ ያሉ ተግባራት ደግሞ ታሪካዊ፣ ፖለቲካዊና ስትራቴጂካዊ ፋይዳ ያላቸው በርካታ መረጃዎችን ይዘው ይገኛሉ። ይህ አዲሱ በጃልሜዳ አካባቢ ዘመናዊና ሁሉን አቀፍ የሆነ የባህር ኃይል ዋና መስሪያ ቤት ህንፃ ግንባታው በመጠናቀቅ ላይ ይገኛል። ይህ ዘመናዊ ህንፃ በውስጡ እጅግ በርካታ ማዕከላትን ያካተተ ሲሆን፣ ከነዚህ መካከል የአስተዳደራዊ ቢሮዎች፣ የስብሰባ አዳራሾች፣ ክሊኒክና የስፖርት ማዘውተሪያዎችን ጨምሮ በርካታ እጅግ ዘመናዊ ማዕከላትን አካተዋል። ከዚህም በተጨማሪ በጊዜያዊነት የቀድሞ መከላከያ ሚኒስቴር ህንፃ ለዋና መስሪያ ቤትነት ሲያገለግል መቆየቱም አይዘነጋም። ይህ ለሀገራችን ትልቅ ኩራት የሆነ ዋና መስሪያ ቤት ለምን አዲስ አበባ እንዲሆን ተደረገ ለሚለው ጥያቄም የባህር ኃይሉ ዋና መስሪያ ቤት ከባህር ርቆ በሀገር ውስጥ መገኘቱ ያልተለመደ ቢሆንም የራሱ ስትራቴጂካዊ ምክንያቶች አሉት። ይህ ዋና መስሪያ ቤት የአስተዳደር፣ የእቅድና የኮሚኒኬሽን ማዕከል ሆኖም የሚያገለግል ነው። በተጨማሪም የዚህ ዋና መስሪያ ቤት አዲስ አበባ ውስጥ እንዲሆን የተደረገው ዓለም አቀፋዊ ተሞክሮችን በመውሰድም ነው። ሌሎች ሀገራትም ለምሳሌም እንደ ቻይና ያሉ ሀገራት የባህር ኃይል ዋና መስሪያ ቤቶቻቸው ከባህር ርቀው በዋና ከተሞቻቸው አድርገዋል። ዋና መስሪያ ቤቱ አዲስ አበባ ቢሆንም የባህር ኃይል ኦፕሬሽኖች የሚከናወኑት በባህር ላይ ነው። ለዚህም ኢትዮጵያ የተለያዩ ስምምነቶችን ፈጽማለች። የባህር ኃይሉን እንቅስቃሴዎች ከፖለቲካዊና ወታደራዊ አመራሩ ጋር በቅርበት ሆኖ ለመምራትም ያስችላል።
የጸጥታ ስጋት፣ በባህር ዳርቻ የሚገኝ ዋና መስሪያ ቤት ለጥቃት ይበልጥ ተጋላጭ ሊሆን ይችላል። ስለዚህም በሀገር ውስጥ ማዕከላዊ ቦታ ላይ ማስቀመጥ የጸጥታ ስጋትን ይቀንሳል። ከሌሎች ተቋማት ጋር ያለው ቅርበት፣ ከአዲስ አበባ መከላከያ ሚኒስቴር፣ ከውጭ ጉዳይ ሚኒስቴርና ከሌሎች አስፈላጊ የመንግስት ተቋማት ጋር ያለው ቅርበት የተቀናጀ አሰራር ለመፍጠር ይረዳል። የባህር ኃይሉ የወደፊት እጣ ፋንታና ዓለም አቀፍ ትብብርን ስንመለከት የኢትዮጵያ ባህር ኃይል እንደገና ሲቋቋም ከዓለም አቀፍ አጋሮች ጋር በትብብር እየሰራ ይገኛል። በተለይም ከፈረንሳይና ከሩሲያ ጋር ወታደራዊና የባህር ኃይል ስምምነቶችን በመፈረም የኃይሉን አቅም ለመገንባት ጥረት እየተደረገ ነው። ከዚህ በተጨማሪም የባህር ኃይሉ የራሱን የባህር በር ለማግኘት ከጎረቤት ሀገራት ጋር ስምምነቶችን እያደረገ እንደሚገኝም የሚታወቅ ነው። ይህ ግንባታው በመገባደድ ላይ የሚገኘው ዘመናዊ የባህር ኃይል ዋና መስሪያ ቤት ግንባታ በአዲስ አበባ ጃንሜዳ አካባቢ የተገነባ ሲሆን ከ8 ሄክታር በላይ በሆነ ቦታ ላይ የተገነባ ሲሆን ይህ ዘመናዊ የባህር ኃይል ዋና መስሪያ ቤት ግንባታው ሊጠናቀቅም ተቃርቧል። የፕሮጀክቱን አጠቃላይ የግንባታ ወጪን በተመለከተ ከኢትዮጵያ መከላከያ ሰራዊትም ሆነ ከሌሎች የመንግስት አካላት እስካሁን ይፋዊ የሆነ መረጃም አልተሰጠም። እንደዚህ ያሉ መጠነ ሰፊ ሀገራዊ ወታደራዊ ፕሮጀክቶች በጀት ብዙውን ጊዜ ከሌሎች የመከላከያ በጀቶች ጋር ተጠቃለው የሚመደብና ለሕዝብ ሙሉ በሙሉ ዝርዝሩ የማይገለጽ መሆኑም የተለመደ ነው። በጃን ሜዳ እየተገነባ ያለው ዋና መስሪያ ቤት ከቀላል የቢሮ ህንፃዎች የዘለለ ነው። የሀገሪቱን የባህር ላይ ጥቅም ለማስጠበቅ የሚያስችሉ የረዥምና የአጭር ጊዜ እቅዶች የሚነደፍበት ትልቅ ማዕከል ነው። የኢትዮጵያ የወደፊት የባህር ላይ ሉዓላዊነት የሚቀረጽበት ትልቅ ትምህርት ቤት ነው። የአንድ ሙሉ ትውልድ ህልም የሚታነጽበት፣ የሀገር ፍቅር በዲሲፕሊን የሚተገበርበትና የጠፋውን ክብራችን ዳግም የምንመልስበት ትልቅ ምዕራፍ ነው። የኢትዮጵያ የባህር ኃይልም ዳግም ሲመሰረት ትልቁ ትኩረቱ በሰው ኃይል ላይ ነው። እንደሚታወቀውም ኢትዮጵያ የባህር ኃይሏን ዳግም ማቋቋም ስትጀምር ድጋፍ ለማድረግ በርካታ ሀገራት ተሰልፈውም ነበር። የኢትዮጵያ ባህር ኃይል ጦር መሳሪያዎችን ለማሟላት የተስማማችው ፈረንሳይ ናት። አሁን ላይም ፈረንሳይ የገንዘብ ድጋፍ በማድረግ ባህር ኃይሉን እየገነባች ትገኛለች። በ1983 ዓመተ ምህረት በኢትዮጵያና በኤርትራ ጦርነት ምክንያት የኢትዮጵያ ባህር ኃይል መርከቦች ከየመንና ዙሪያው ተሰብስበው ገሚሶቹ የጅቡቲን ዕዳ ለመክፈል የዋሉና ገሚሶቹ ደግሞ በወቅቱ አዲስ በነበረው የኤርትራ መንግስትና በኢትዮጵያ መንግስት መካከል በተደረገው ጦርነት ምክንያት ተከፋፍሏቸው የሀገራችን ግዙፍ የባህር ኃይል ዋና መስሪያ ቤት መፍረሱ እጅግ በሚያሳዝን ሁኔታ እውን ሆኖም ነበር። አሁን ላይ ግን ኢትዮጵያ አዲስ ባገኘችው ወደቧ ላይ የወደፊቷን ሉዓላዊነት ሊመልስ የሚችል የባህር ኃይል ለመመስረት ከጫፍ ደርሳለች። በርበራ ወደብ በኤደን ባህረ ሰላጤ አካባቢ ባለው ስልታዊ አቀማመጥ የሚታወቅ ሲሆን ወደቡ ለቀጠናው የንግድ ልውውጥ ወሳኝ መግቢያ ነው። በበርበራ የባህር ኃይልን መመስረት የኢትዮጵያን ኢኮኖሚያዊና ጸጥታ ሁኔታ ሊለውጥና ለሀገራችን ተጨማሪ ተሰሚነትን ሊያጎናጽፍ ይችላል። እንዲሁም ከኢኮኖሚያዊ ጉዳዮች ባሻገር ኢትዮጵያ በበርበራ ወደብ ላይ የባህር ኃይል አቅም ለመገንባት ማሰቧ ትልቅ ስትራቴጂካዊ ጠቀሜታዎች አለው። ኢትዮጵያ የባህር ኃይልን በማቋቋም የባህር ጥቅሟን ለማስጠበቅ፣ የባህር መስመሮቿን ለመጠበቅና ለቀጠና መረጋጋት የበኩሏን አስተዋጽኦ ለማድረግ እድልም ይፈጠርላታል። አሁን ላይ በበርበራ ወደብ አዲሱ የኢትዮጵያ ባህር ኃይል መሰራት በኢትዮጵያ ወታደራዊ ማሻሻያ ጥረት ውስጥ ትልቅ ምዕራፍን ያሳያል። ይህም የባህር ላይ ንብረቶችን መግዛት፣ የሰራተኞች ስልጠናና አጠቃላይ የባህር ላይ ስትራቴጂ ማዘጋጀትን ያካትታል። ይህ አዲሱ በበርበራ ወደብ ላይ ሊቋቋም የታሰበው እጅግ የተራቀቀ የኢትዮጵያ ባህር ኃይል ሀብት የተለያዩ እጅግ ዘመናዊ የጦር መርከቦች እንደሚያካትትም ይጠበቃል። ይህ የኢትዮጵያ የባህር ላይ ስትራቴጂ የባህር ጥቅሟን በማስጠበቅ፣ የባህር መንገዶችን ደህንነት በማረጋገጥና በቀጠናው የባህር ላይ ደህንነት ጥረቶች ላይ የበኩሏን አስተዋጽኦ በማበርከት ላይ የሚያተኩርም ነው። አዲሱ የኢትዮጵያ ባህር ኃይል በተለይም ለኢትዮጵያውያን አስደሳች ቢሆንም ሊፈጠሩ የሚችሉ ተግዳሮቶችን ግምት ውስጥ ማስገባት አስፈላጊ ነው። በማጠቃለያችንም ሀገራችን ኢትዮጵያ በበርበራ ወደብ የባህር ኃይል ለማቋቋም መወሰኗ ታሪካዊ ስኬት ነው። ይህ እርምጃ በኢትዮጵያ ኢኮኖሚ ልማት፣ ብሔራዊ ደህንነትና ቀጠናዊ ተጽዕኖ ላይ ትልቅ አንድምታ አለው። ውድ የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይሄን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ የጠላቶችን ልብ በፍርሃት ያንቀጠቀጠው በመጠናቀቅ ላይ ያለው አዲሱ የኢትዮጵያ ባህር ኃይል ዋና መስሪያ ቤት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።